አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ልኝ ሁላችሁም በያላችሁበት ሰላማችሁን አላህ ያብዛላችሁ። ዛሬ ያው እንደምታዩት በጣም ደስ የሚል አካባቢ ላይ ነው ያለሁት። በቪዲዮ ላይ እንደምትመለከቱት ማህበር ቤት አካባቢ ነው ያለሁት። በጣም ደስ በሚል ቦታ ላይ ጥሩ አየር ያለው፣ በነገራችን ላይ በጣም እዚህ ቦታ ሂጄ ራሱ ስላዘጋጀሁላችሁ ይህን ፕሮግራም በጣም ደስ ብሎኛል። በጣም ደስ የሚል አየር ከብዙ ጊዜ በፊት ያው ያገኘሁት የተሰማኝ ጥሩ መንፈስ የሚሰጥ አየር ነው ያለው እዛ አካባቢ ላይ እና እውነትም ለመኖሪያ የሚሆን ቦታ ነው ብዬ አስባለሁኝ። ውጭ ላይ ውስጥ ላይ ራሱ ናችሁ ጥሩ አየር አለና በጣም ተመችቶኛል። እናንተም እንደሚመቻችሁ እርግጠኛ ነኝ። በእርግጠኝነት ያው ብዙዎቻችሁ በጠየቃችሁት ማለት ነው ደሴ ዩኒቨርሲቲው አካባቢ ነው ያለ ነው። ዋና ልዩ ስሟንም ያው ብዙም ባላቃትም ደላላው ያው በሚቀጥለው ፕሮግራም ላይ የሚነግራችሁ ይሆናል። በጣም ደስ በሚልና ሊማርካችሁ በሚችል መልኩ አሪፍ የሆኑ ቤትና ቦታዎችን ያው አዘጋጅተንላችኋል። በየፕሮግራሙ የምንለቅላችሁ ይሆናል ማለት ነው። ለዛሬ አንድ አርማታ ወጥቶለት finishing የቀረው ቤት አለ። እሱን የምናሳያችሁ ይሆናል ማለት ነው። ዋጋው ሀሪፍ ነው። እንደምታዩት በጣም ትልቅ ከተማ ላይ በሚመስል መልኩ structure ኡ ሀሪፍ በሆነ አካባቢ ላይ master plan ኡ በሚፈቅደው መልኩ የተዘጋጁ ቤቶች ናቸው። እነዚህ የማህበር ቤቶች ናቸው። ማለትም በሀገር ውስጥ ስትኖሩ ያው ውጭ ላይ ካላችሁ አብዛኛውን ጊዜ ይህን እድል ላታገኙ ትችላላችሁ። 24 24 በመሆን በማህበር በመደራጀት መንግስት በሊዝ የሚሰጠው የስርዓት አይነት የሚቀበሉት ነው ይሄ የሚሆነው ማለት ነው። ይህ እነዚህ ሰዎች እንግዲህ ቀጥታ የሊዝ ከጨረሱ በኋላ መሸጥ ይችላሉ፣ ወይም ደግሞ ሊዝ ሳይከፍሉም መሸጥ ይቻላል ማለት ነው። የሚገዛው አካል የሊዝ ያላለቀ ልክ እንደጨረሰ እንደ ግዢውን እንደጨረሰ የሊዙን ባንዴ መጨረስ ይችላል። Or ደግሞ ከገዛው ሰውዬ ከተዋለው ለ10 ዓመት ለ20 ዓመት ሊሆን ይችላል። በዛ መልኩ ከተዋለው ሰው በዛ ውል መሰረት የሚጨርስ ይሆናል ማለት ነው። ለምሳሌ የ450 ሺህ ብር ቦታ ከገዛችሁ የሊዝ ካለበት 450 ሺህ ብሩን የምትዋሉት ለቦታው ብቻ ነው። ያን 450 ሺህ ብር ከከፈላችሁ በኋላ 20% ወይ 30% ቀድሞ ከፍሎ ሊሆን ይችላል። ያ ከግዢ ጋር ይጠቃልላል ማለት ነው። ከዛ በኋላ ያለውን እናንተ በ40 ዓመትም በ50 ዓመትም በዛ መልኩ ነው የምትጨርሱት ማለት ነው። ቀድሞ ደግሞ ያለቀ የማህበር ቤት ለምሳሌ direct የተሰጠ ከሆነ የሊዝ አይኖርበትም። 2 ዓመት ነው። 2 ዓመቱን የጨረሰ ነው አብዛኛው የሚሆነው። በዛ መልኩ ይሆናል ማለት ነው። በጨረታ የተገዙ ቦታዎች ናቸው ብዛት እንደዚህ interest የሚኖራቸው ማለት ነው። በጨረታ የተገዙ ቦታዎች ባዶ ቦታዎች አሉ። በቀጣይ የምናሳያችሁ ያንን በዛ መልኩ እንድትረዱ ነው ለማለት ነው። ለዛሬ ደሴ ወሎ ዩኒቨርሲቲን አለፍ ብላችሁ አዲሱ ምሪት ላይ ማለት ነው በጣም ደስ በሚል structure ላይ ያረፉ መኖሪያ ቤቶችን የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ለቻናል አዲስ የሆናችሁ subscribe በማድረግ እንደዚህ አይነት መሰል ፕሮግራሞች እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም subscribe አድርጋችሁ የደውል ምልክቱን ያልተጫናችሁ አላችሁ፣ የደውል ምልክቱን በመጫን ፈጣን የኛ አገልግሎት እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ማለት ቪዲዮ እንደለቀቅን ቀጥታ እናንተ ጋር ይደርሳችኋል ማለት ነው። ለዛሬ ወደ አዘጋጀንላችሁ ቪዲዮ እንሄዳለን። ፊት ለፊት የምታዩት ቤት ነው። G+1 ነው፣ ተሰርቶለታል። እንደምታዩት ሙሉ ከላይ ያለው beam ኡ ምናምን ተሳስሯል። ትንሽ ስራዎች ናቸው ከላይ የሚቀሩት። ያለውን ነገር እንግዲህ በቅርበት የምናሳያችሁ ይሆናል ማለት ነው። አብራችን ቆዩ እስከ ፕሮግራማችን ፍጻሜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾች፣ እንግዲህ በተመልካቾች በእናንተ ፍላጎት ማለት ነው በእናንተ ጥያቄ መሰረት ጥያቄዎቻችሁን ለመመለስ ከሀገር ከሀገር እንደተለመደው እየዞርን ነው። አሁን ላይ ደሴ ላይ በብዙ ሰዎች በእናንተ ጥያቄ መሰረት መኖሪያ ቤቶች እንዲሁም ደግሞ ባዶ ቦታና እንዲሁም የተገነባ ቤቶች አሳይን ባላችሁ መሰረት ደሴ ላይ ተገኝተን እያሳየናችሁ እንገኛለን። ቤቱን ከማየታችሁ በፊት በቅድሚያ ለቻናል አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ ሁኑ። እንዲሁም ቪዲዮ ከተመቻችሁ like፣ share አድርጉት። እንወዳችኋለን፣ እናከብራችኋለን። ቀጥታ ወደ ቤቱ ነው የምንሄደው ማለት ነው። ይሄ ያው ከላይ እንትኑ ብቻ ነው የቀረው አይደል? ቤቱ
ጣራው ነው የቀረው። በቃ
ጣራ ብቻ የቀረው ቤት ነው። በጣም አሪፍ አሪፍ ቦታዎችን እያሳየናችሁ እንገኛለን። በግንባታ ላይ ያለ ነው። እንደምታዩት አዳዲስ እንጨት ነው ያለው። በጣራ ብቻ ነው የቀረው፣ ጣራ ማልበስ ማለት ነው እና ቡልኬት መደርደር ነው። ምንም ወጪ ያለው አይመስለኝም። ስንት ካሬ ላይ ነው?
150 ካሬ።
150 ካሬ ነው። የማህበር ቤት ነው። የማህበር ቤት ነው። ልክ ቅድሚያ ያሳየናችሁ ባለፈው ቪዲዮ ላይ ያያችሁት ከመንግስት ላይ በጨረታ የተገዛ ነበረ። ይሄ ደግሞ ምንድነው የሚለየው?
ከማህበር በተደራጅተው የወሰዱ ሰዎች ናቸው። ቀጥታ ከግለሰብ የወሰደው ሰውዬ ነው፣ ከግዢ ላይ ግዢ አይደለም። ቀጥታ ከገዛ ከተረከበው ሰውዬ ላይ፣ በማህበር ከተሰጠው ሰውዬ ላይ ነው አሁን ቀጥታ ግዥም የምፈጽሙት ማለት ነው። በዚህ ስልክ ታነጋግራላችሁ፣ ሰውየው ቀጥታ ያገናኛችኋል። አሁን በተደጋጋሚ ከምናሳያችሁ ቪዲዮ ውጪ ማለት ነው። አሁን ቪዲዮ ከሰራናቸው ቤቶች፣ ቦታዎች ውጪ አህመድ ይባላል። በጣም ጥሩ የሆነ ወንድማችን ነው። በተለያዩ ቦታዎች ላይ የተንቀሳቀሰ በሚፈልጉበት ቦታ ላይ ደሴ ዙሪያ ላይ ያሳያችኋል ማለት ነው። እንዲሁም አስመርጠን ካላችሁት ፎቶ እያነሳ ይልክላችኋል። ልክ እንደኛ በመሆን ከዚህ በኋላ ያለውን ጊዜ ጥሩ ቆይታ ከእሱ ጋር እንደምታደርጉ ባለሙሉ ተስፋ ነን ማለት ነው። ጥሩ መረጃ ይሰጣችኋል። በነገራችን ላይ ሲጨምር ሲቀንስ፣ አዲስ መረጃ ሲኖር የተለያየ ነገር ያቀብላችኋል። ይሄ የምታዩት ቦታ 150 ካሬ ላይ ነው። ስፋቱ ቅድም ያው ለመናገር እንደፈለኩ ስንት ካሬ ላይ ያረፈው አመድ?
150 ካሬ ነው።
እንትኑ ወረ ቤቱ ያረፈው
መቶ ያረፈው 80 ካሬ ነው።
80 ካሬ ላይ ሙሉ ቤቱ አርፏል ማለት ነው። 80 ካሬ square ላይ ሙሉ ቦታው አርፏል። G+1 ነው። 160 ካሬ አላችሁ። 160 ካሬ አሁን ደግሞ ይሄ ደስ የሚለው ነገር partition ኑን እናንተ በፈለጋችሁበት mood መከፋፈል ይቻላል ማለት ነው። ለምሳሌ ከዚህ በፊት ያያችሁት ቪዲዮ ምንድነው? ሳሎኑ 8 በ7 ነው፣ 8 በ4 ነው። Kitchen cabinet ቷ እንደገና 3 በ3 ትችላለች። ይሄ ለየት የሚያደርገው ነገር ምንድነው? ተስማምታችሁ ከገዛችሁት ይሄንን ቤት ሳሎኑን ከፈለጋችሁ ሙሉ ከታች ያለው ሳሎን ማድረግ ትችላላችሁ። ከላይ ያለውን ደግሞ የተለያየ ነገር በእናንተ በምትፈልጉት part መከፋፈል ትችላላችሁ ማለት ነው። በዛ ላይ እንደዚህ አይነት ቦታ ትልቅ advantage ኣቸው በእናንተ በምትፈልጉት quality እና ውበት ደረጃ፣ ለምሳሌ የምትሰሩበት ቆርቆሮ የምታለብሱበት quality ሊሆን ይችላል። አብዛኛው አሁን በ normal ቆርቆሮ የሚያለብሱ ሰዎች አሉ። የቆርቆሮ quality የተለያየ ነገራቶችን በራሳችሁ mood ማሰራት ትችላላችሁ ማለት ነው። ሁለተኛ ምንድን ነው? አጠቃላይ ሁለተኛው ላይ ሙሉ ሶሌታ ሞልታችሁ ማለት ነው። በጣም ደስ በሚልና የውጭ ሀገር ላይ ያያችሁትን ደስ በሚል ሁኔታ በሚገርም ዲዛይን አድርጋችሁት ከላይ ያለው ላይ ብላችሁ የምትዝናኑበት፣ ጓደኛ የምትገባበዙበት፣ በቃ ትልቅ መናፈሻ የሚሆናችሁ ትልቅ ቦታ ማድረግ ትችላላችሁ ማለት ነው። በባህላዊ ነገር ሰርታችሁ፣ እንደ ጎጆ ነገር ሰርታችሁ በጣም ዘናና ፈታ የሚያደርግ ነገር ሁሌ በቃ ቤታችሁ እንዲናፍቃችሁ ማድረግ የምትችሉበት አጋጣሚ አላችሁ ለማለት እወዳለሁ። ያው ካለቀ ስለሚያስቸግር ማለት ነው። ይሄን advantage አላችሁ ለማለት ነው። ዋጋው ስንት ነው? አቤት፣ ይሄ እንደምታዩት 1,300,000 ብር ነው። በጣም ሀሪፍ ዋጋ ነው ብዬ አስባለሁ። በፈለጋችሁበት ዲዛይን ያው የተወሰነ ወጪ አለው ይሄ ስላላለቀ ማለት ነው። በዛ መልኩ የምትጨርሱ ይሆናል። ለቻናል አዲስ የሆናችሁ ዝም ብላችሁ የምትከታተሉ አላችሁ። አብዛኛው subscribe ሳታደርጉ subscribe አርጉ ለማለት እወዳለሁ። እንደው ቪዲዮ ከተመቻችሁ like፣ share አድርጉት። እንወዳችኋለን፣ እናከብራችኋለን። እንደዚህ አይነትና ሌሎች አዝናኝ ቁም ነገር ያላቸው ቪዲዮዎችን በየጊዜው የምንልቅላችሁ ይሆናል። ሳዳም ቲዩብ መርጣችሁ ስላያችሁ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይሄን አይቼ እኮ ነው ደውዬ ወላሂ ስልክ አልሸጥም ያልኩት። ይህን እንሸጥ በቃ 50 ሺህ ብር ነው የገዛነው። ወላሂ 50 ሺህ ብር ነው የገዛነው። 60 ሺህ ብር የሚገዛ ሰው አግኝተን ነበር። 68 ሺህ ብር፣ ኢትዮጵያ 68 ነው የሚሸጠው። ልሸጠው ብዬ ካስመጣሁ በኋላ
ለስራ ነው የሚገዛ እንጂ ለሀልሆነ ማለት አይደለም። ለሀልሆነ
Dashboard ኡ እንዳይገባ እኮ ቀረብ አድርጌው ነው። ዝንጀሮቹ ደስ ይላል። ባለመኪና እኮ እያቆመ ይሰጣቸዋል።
በትራንስፖርት የሚያስተላልፉ በቃ እንደዚህ አይነት ስታገኝ መስራት አትችልም። መኪና ግድ ያስፈልጋል።
ገዛ ነው።
ሲጀመር ሲፈርስ
ኧረ እነሱ እንደዛ።
እሺ ኧረ ሰደብ
የለም። እንቁምልሽ።
ሰላም ነው።
እኮ እንቁምልሽ ይባላል ጠይቃ።
ጠዋት አገኘኋቸው እና መድን አንድ ሶስት ቤት ይለኛል።